ሕይወት የቀጠፈ፣ ንብረት ያወደመ፣ የአካል ጉዳትን ያስከተለው ጥቃት በአጣዬና ጀውሃ ሸዋሮቢትና አካባቢው። ከጥቃቱ የተረፉ ወገኖች እንደሚሉት ጥቃቱን ተከትሎ ከፍተኛ የሆነ የንብረት ዘረፋ ተካሂዷል።
የህብረተሰቡን ንብረት ወርሰዋል። ከብት ተወስዷል። ፍየል፣ በግ ተወስዷል። አህያ ተወስዷል። ፍራሽ ተወስዷል። ቴሌቪዥን ተወስዷል። ብር ተወስዷል። ቤት ተቃጥሏል። ከዚህ ውጪ ህይወትም ተከፍሎ
በየቤቱ ገቡ። ዝርፊያ ነው በቃ ጨርሰው ጠቅላላ አማርቲቲ ነው የሚሉት። መጨረሻ እንትን አለ። ልጆቻችንን ከቤት ይዘን ወጣን። እኛ ምንም አማራጭ የለንም። በለበስነው ልብስ ተያያዝን ወጣን።
እግዚአብሔር አምላክ መቼም እንደሚያድን ያድናል ሰውን፣ እንደሚወስድም ይወስዳል። ሞት እኮ ርስትም ቅርስም ነው። የሰው ልጅ እኮ ቀላል አይደለም። የጥይት ራቻ በሕፃን ልጅ ጆሮ መስማት እኛስ 3 ቀን 4 ቀን ሲሆነን ለመር ነው።
ይህ በእንዲህ እንዳለ በአካባቢው ተፈጥሮ የነበረውን አለመረጋጋት ወደ ቀደመ ሰላም እንዲመለስ መሰራት አለበት ብለዋል ነዋሪዎቹ። በአካባቢው ያለው የጸጥታ ኃይልም ተጎጂዎችን ወደ ቀደመ ሕይወታቸው በመመለስ ረገድ ጉልህ ሚናውን ሊጫወት እንደሚገባ ገልጿል።
ቢያንስ በጀውሃ በህይወት ያልነበሩ ጅብ የበላቸው አሁን ሳይቀበሩ ያሉ አሉ። መቅበር እያቃተን ጅብ እየበላቸው እና ይህን አይነት በደል ነው የደረሰብን።
ለኛ ለወደፊት ራሱ እዚህ ትምህርት ቤት ገብቶ ለማስተማርም ልጆቻችንንም ለማስቀመጥም የኃላፊነት ተሰጥቶን የህብረተሰብም ልጅ ለማስተማር ዋስትና የለንም ለኛ።
በተቀረ በደሉ በደል ነው። አይናችሁ አይቷል። ውስጥ ለውስጥ ብትገቡ አስከሬን በ5 ቀኑ ተነስቷል። ወደ 30 ምናምን አስከሬን በትላንትናው ዕለት በአቅማችን ሸተተን አላልንም፣ ወንድሞቻችንን ቀብረናል።
በተለያዩ አካላት በህዝቦች መካከል የተፈጠረ ግጭት ከፍ ሲል ደግሞ የሃይማኖት ልዩነትን ተንተርሶ ርካሽ የፖለቲካ ንግድ ለመነገድ የሚያስቡ አካላት ከድርጊታቸው ሊታቀቡ ይገባል ብሏል ነዋሪዎቹም። ለዚህ ማሳያቸውም በጥቃቱ ወቅት የከፋ ጉዳት እንዳይደርስ አንደኛው ለሌላኛው ጥላ ከለላ ሆኖ ከሞት አፋፍ የመለሱበትን ታሪክ ያነሳሉ።
ብሔር ተኮር አመጣጣቸውን ሲያዩ አሉ የሚባሉ የሰፈራችን ልጆች አሉ። ጥሩ ቤተሰብ የወለዳቸው ተቆንጥጠው ያደጉ የኦሮሞ ልጆች አሉ። ጥሩ ጥሩ ዘመዶች ደግሞ የእኛን ህይወት እንድንቆይ ያደረጉት እነሱ ናቸው።
የከለለን የጠበቀን ግን ኦሮሞዎች ናቸው። እኛ ኦሮሞ ቤት ነው የገባ ነው። ደብቀው አማራ ደብቃችኋል አውጡ እየተባሉ ሲባሉ ወላሂ እኛ አልደበቅንም እያሉ እነኛ ሰዎች ነፍሳችንን ያተረፉት እነሱ ናቸው።
በደለን የምንለው ክፍል የለንም። ተወልዶ ያደገ የኦሮሞ ህዝብ እዚህ ያለ ብዙ ወጣቶች በስም ዝርዝር መጥራት ባልችል ብዙ ወጣቶች ነፍሳችንን አድነውናል። 20 30 40 50 ሰብስበው ጓዳቸው ከተው ፊት ለፊት ተጋፍጠው።
እንደ አደም መሐመድ አይነት ሰዎች በመቶዎች የሚቆጠሩ የጀውሃ ከተማ ነዋሪዎችን ጥቃት ሊፈጸምባቸው ሲሉ በቤታቸው ደብቀው ታድገዋል። የእነሱ ቃል የሚሆነው
አቃጠሉት። ባለንበት ቦታ በእኛ እኔ ባለሁበት አካባቢ እንዳይቃጠል በቻልኩት የራሴን ትግል አድርገዋል።
200 ሰው በላይ የሚሆን ህጻናት አለ፣ ትልቅ ሰው አለ፣ ትንሽ ልጅ አለ፣ እርጉዝ አለ፣ ጨቅላ ህጻን የያዘ አለ እና ብዙ ሰው አጥለናል።
የአማራ ቴሌቪዥን ቅኝት ባደረገበት ወቅት በርካታ ሰዎች ከጥቃቱ ለማምለጥ በግለሰቦቹ ቤት እንደተደበቁ ተመልክቷል። እነኚህ ከጥቃቱ የተረፉ ወገኖችም የቀደመ ሕይወታቸውን ይመሩ ዘንድ በየደረጃው ያሉ አካላትን ድርሻ ይሻሉ። ለአማራ ቴሌቪዥን ኤልያስ ፈጠነ ከጀውሃ።